እንደምንም ብሎ በእግሩም ቢሆን ታግዞ ሰውን አስቸግሮ ቢሆን እዛ ቦታ ይሁንና ልክ እዛ ገበያው ላይ እኔ ሰው ልክለታለሁ አለኝ። Okay አልኩት። በቃ በጣም በብዙ መከራ እንደዚህ ሳወራልሽ ቀላል አይደለም እንደዛ ሲሆን ማለት ነው። ከዛ ሰውየው ታክሲ እንደተባለውም ታክሲ ልኮለት እግዚአብሔር ፈቅዶ በሰላም ወደ እኔ ያለሁበት ቦታ፣ እኔ ኢጃዛ ቤት ነበረኝ፣ ሰው ቤት ነው የምሰራው፣ ኢጃዛ ቤት አለኝ። ከዛ እዛ ኢጃዛ ቤቴ አስፈቅጄ ወጣሁኝ፣ እሱ ጠፍቶ ሲመጣ ማለት ነው። ወጣሁኝ፣ ቤቱን አዘጋጅቼ፣ አጋጣሚ ደግሞ ኢጃዛ አብረውኝ የሚኖሩት ልጆች ሄዱ ወደ ጣሊያን ለመሄድ ወደ ባህር ተጠግተው ባህር አጠገብ ነው ያሉት እና ቤቱ እኔ ያለሁት እኔ ብቻ ነኝ። ቤቱ ቁልፍ ነው። ከዛ ቤቴን ከፍቼ ገባሁ፣ ቤቴን አስተካከልኩኝ። እግዚአብሔር ፈቅዶ መጣ። ከዛ በቃ በፍቅር ብታይ በጣም ደስ የሚል፣ ከዛ እኔ ወጣሁኝ ከምሰራበት ቤት ማለት ነው። ምክንያቱም እሱ ከመጣ እሱ አምልጦ ስለወጣ ለደላሎች ስላልተከፈለ የባህር ገንዘብ አለን እኛ ማለት ነው። እሱም ትንሽ ገንዘብ አለው፣ እኔ ጋም ደግሞ የሰራሁበት ስላለ በቃ ወደ ባህር እንሂድ ብለን አስጠፍቶ ላመጣልኝ ደላላ እሱም ወደ ባህር ይልካል ወደ ጣሊያን ማለት ነው። እንደዚህ እንደዚህ ብዬ ስነግረው አጋጣሚ በቃ እሱ ስለመጣ እኔ ወዲያውን የምንሄድ ስለመሰለኝ ስራዬን ጥዬ ወጣሁኝ። አብረን ሆንን። ከዛ በጣም ደስ የሚል በቃ ተለያይተንም ስለቆየን በጣም ጥሩ ጊዜ ነው ያሳለፍነው። ከዛ ለሰውየው ስናናግረው ሰውየው በቃ አሁን በጣም መጥፎ ሰዓት ነው፣ ሰው እየተያዘ ስለሆነ የተወሰነ ስሩና ጊዜው አየሩ ጥሩ ሲሆን ፖሊሶች ሲረጋጉ ምናምን ትወጣላችሁ አሉን። Okay አልን፣ ቆየን። በቃ በጣም ብዙ ጊዜ ሲሆነን እንደገና እኔ ስራ ፈልጌ ገባሁኝ። እሱም ደግሞ እየወጣ ስራ መስራት ጀመረ። እዛ ይወጣሉ ወንዶች ይሰራሉ ውጭ። እኔ ደግሞ በ15 ቀን ኢጃዛ መውጣበት ቤት ሄጄ ስራ ጀመርኩኝ። ስራውን ጀምሬ እየሰራሁኝ እየሰራሁኝ ከዛ ወደ ስንት በቃ አንድ አመት አረግን መሰለኝ እንደዛ እያልን መጨረሻ ላይ በቃ ደላላ አገኘን፣ ጥሩ ባህር የሚያሻግር፣ ወደ ጣሊያን የሚያሻግር ባህር። በእውነት የሚገርምሽ ነገር ደላላው እሺ ብሎ ተቀብሎን ከዛ የምንኖርበትን ቤት ለቀን ምናምን ወደ ባህር ተጠግተሽ ነው የምትቀመጩ ልትሳፈሪ እስቲ ወደ ጣሊያን። ጣሊያን ለመሄድ ባህሩ ጋር አጠገብ ቁጭ ብለን የሆነች ትንሽዬ መጋዘንና ተዘግቶብሽ ነው የምትቀመጩ። ከዛ ልክ ሌሊት ሌሊት ነው ሰውየው እያወጣ አሰልፎ ያወጣሽ እና ከዛ በመርከብ እየጫነ ትሄጃለሽ። ከዛ የሚገርምሽ ነገር መጨረሻ ላይ ምን አድርጎ ጫነን? ሴቶች ለብቻ ወንዶች ለብቻ ተሰለፉ አለንና ተሰለፍን ለብቻ ማለት ነው። ከዛ ቀድሞ ወንዶችን ወስዳለሁኝ ወደ ባህሩ አስጠጋለሁ፣ ከዛ ሴቶቹን መጥቼ ወስዳለሁ አለና ከወሰደ በኋላ ሀቡዬ በጣም የሚገርምሽ ነገር ባሌን ጭኖት ከኔ ፊት ሁለት ሴቶች አንስቶ በሚቀጥለው መኪና ወስድሻለሁ ብሎ እኔን አስቀረኝ። ከዛ በጣም ደነገጥኩኝ እኔ፣ ምክንያቱም በቃ ስሰማ መርከቡ ሞልቷል፣ ይሄ ሰውን ይጭናል፣ ከዛ በኋላ እኛን በሚቀጥለው ሌላ መርከብ ነው የሚጭናል አሉ። በብዛት ሀቡዬ ጣሊያን ከገባሽ ምናምን የመገናኘት እድልሽ ከተዋደድሽ ያው ይገናኛል ይባላል። ሰው ግን በጣም ከባድ ነው የሚሆነው። አንድ ላይ ስትሆኚ ግን case ሽም አንድ አይነት ትሰሪያለሽ።
እና አንቺ ደላላውን ቆይ ቆይ አንዴ እኔ ሚስቱ ነኝ ባሌ ነው በዛኛው የተጫነው እኔ
በጥፊ መቶኝ ተቀመጭ ያለኝ በመኪናው መኪና እሱ ያለኝ እኮ ልጭናቸው ነው አይደለም ያለኝ። በሚቀጥለው መኪና አስጠጋሻለሁ ወደ ባህሩ፣ ለጊዜው ግን እዚህ ጋር ጠብቂኝ ተሰለፉ አለ። በኋላ ግን ስሰማ ሌላ ልጅ አብሮት የሚሰራ ልጅ አለ። አሁን የወጡት ልጆች እኮ ለብቻቸው በመርከብ ሊጭናቸው ነው፣ አንቺ አትሄጂም ማለት አበድኩኝ። ልክ ባህሩ ጋር ሲደረስ ሰውን ሲያሰልፍ ባሌ ዞር ብሎ ሲያየኝ እኔ የለሁም። ከዛ በኋላ እንዴት አለች ሚስቴ እኮ ናት ይለዋል። በቃ እናንተ ናቸው የምትሄዱት ምናምን አለ። ከዛ ባሌ እኔ አልሄድም እነሱን ጫንና በመኪና መልሰህ እዛው መጋዘኑ መልሰኝ ሲለው በቃ እዛ ጋር ሴቶች ነበሩ ሲነግሩኝ ብታይ አንስቶ በጥፊ ነው የለበለበው። እጭንሃለሁ እጭንሃለሁኝ ከሚስት ጋር ትገናኛለህ ምናምን ብሎ ሲል በእውነት ብታምኝም ባታምኝም ሀቡዬ ልክ መርከቡ ሳይመጣ ተኩስ ተነሳ እዛ ሊቢያ ውስጥ ማለት ነው። ተኩስ ተነሳ። ተኩስ ከተነሳ እንደዚህ ጫጫታ ምናምን ካለ ባህር አይጭኑም ደላላዎቹ ይመልሱሻል ቀጥታ። ከዛ አደሩ እዛው አስጠግቷቸው አሻዋ ስር ማለት ነው። እኔ በቃ ሄደዋል ብዬ በጣም አዝኜ፣ ሌሎችም ሴቶች እኮ አሉ እህት ወንድሞቻቸው ሄዱባቸው እዛ በእህት ወንድም አንድ ላይ ተከታትሎ የመጡት ማለት ነው። እነሱ ከዛው አልቅሰን ምናምን በነጋታው ጠዋት በቃ ሰው አፈር በልቶ አፈር ልሶ መጣ፣ ተመልሶ አመጣቸው። ከዛ በኋላ ባሌ እኔን ሊበላኝ በቃ አንቺ ለምንድን ነው ያልነገርሽው ሰውየውን? አንቺን ከፊት ለፊት ያሉ ሁለት ሴቶች እነ ከሊትን ይዞ ሲሄድ አንቺ ለምንድን ነው ጫነኝ ያላሹ እኔ እኮ ደበደበ።
ነበረ ቀይሩኝ ማለት የነበረብሽ። ሁለት ሴት ይዞ ሴት ደላላው፣ አንቺ ደላላው መጠየቅ ሳይሆን አንዷን ቀይሪኝ።
አቡዬ፣ ሁሉም ሰው መሄድ ጉጉት ስላለው ማንም አይቀይርሽም። እዛ ጋር እንዴ ሊቢያ እኮ ነው፣ ሁሉም የመሄድ ጉጉት አለው። ገብቶሻል? ማንም አይሰማሽም።
No፣ ማለት እኔ ባሌ መቼም ሴት ሆና ትረዳሻለች። እኔ ባሌ ስለተወሰደ ነው እና ከባሌ ጋር አንድ ላይ እንድንገባ እንዳንጠፋፋ አንቺ ቅሪና እኔ
No፣ እነሱ ይኸውልሽ የአክስት ልጆች ናቸው። እነሱም ተለያይተው መግባት አይፈልጉም። ገብቶሻል? እሱ ስለፈለጉ ነው ሁለቱ አንድ ላይ የተሰለፉት። ገብቶሻል አይደለ? ተለያይተው መግባት ስለማይፈልጉ፣ እኔ ደግሞ ከባሌ ጋር ተለያይቼ ተስፎ ወንድ ለብቻ ሴት ለብቻ ስላሰለፈ ነው። ገብቶሻል? ከዛ መጨረሻ ላይ ጠዋት ብታይ እንዳለ ተጋብቶ መጡ። ደስን ያለኝ እኔ በቃ ደክመውም ተርበውም ተጠምተውም ቢመጡም ሲመለሱ ግን እኔ በጣም ነው ደስ ያለኝ። ምክንያቱም ባሌ ልክ እንደገባ መጥቶ አጠገቤ ቁጭ
ያንቺ ቀልብ እኮ ነው፣ ያንቺ ቀልብ ነው አላህ እንዳይሳካላቸው እንዲመለሱ የዛነት ያደረገው።
ባሌንም እዛ መጥቶታል። እኔን ራሱ ብታይ መጨረሻ ደላላው አበደብኝ። በቃ ትሄጃለሽ መኪና ይመጣል ነው ያለኝ። ግን እሱ ከሄደ በኋላ ሌላ ጓደኛው ነው አብሮት የሚሰራ ልጅ፣ በጭራሽ አይደለም እነሱ ሊጭናቸው ነው፣ መርከቡ ስለመላበት እኮ ነው እነዚህ ሴቶች ይዞ ይወጡ አለኝ። ከዛ ተመልሶ መጡ። እንደገና ብታይ ወር ተቀመጥን እዛ ቦታ ሳንጫን ማለት ነው። ከዛ እዛ መጨረሻ ላይ ወር ወር ተቀመጥን። መጨረሻ ላይ ልክ ባህር ልወስዳችሁ ነው ተዘጋጁ ያለን ቀን ማለት ነው። ባሌ እኔ ስሰለፍ ከአጠገቤ ነው የምትሰለፊው አለኝ። Okay አልኩት። በቃ እዛ መሀል ላይ እግዚአብሔር ይመስገን ሳንያዝ ምን ሳንል፣ ሰው እኮ እየተያዘ እየተመለሰ ነው እንትና ገባን። በእርግጥ በጣም ብዙ ስቃይ አይተናል ባህሩ ላይ፣ ግን በመጀመሪያ ሙከራ እግዚአብሔር ይመስገን ገባን። የገባ ነው እኛ እንደሌላ ሰው ጣሊያን አይደለም፣ ጣሊያን ሳይሆን የገባ ነው ጣሊያን ስደተኛ አልፈልግም ብላን ወደ 3 ቀን እዛ ባህር ላይ ቆመናል። ወደ 3 ቀን ባህር ላይ ቆመናል።
3 ቀን ባህር ላይ ጣሊያን አልቀበልም ብላችሁ እዛው ውሃ ላይ 3 ቀን አደራችሁ።
አዎ፣ ግን ደላላው በጫነን መርከብ ሳይሆን የቆምነው ሌላ ዓለም አቀፍ ሰው የሚረዱ UN የሚባሉ አሉ እና እነሱ ጣሊያኖች ሰው አንፈልግም ሲሉ እዛ ላይ ባህሩ ላይ ቤንዚን የሚያወጡ ሰዎች አሉ፣ እንደዚህ ዓለም አቀፍ የሆኑ ማለት ነው። እነሱ አዳኑንና ደውለው ለእነዚህ ጣሊያን አልቀበልም ስላለች እናንተ መጥታችሁ ካልተቀበላችሁ ለሊቢያ ፖሊስ እንደውልና የሊቢያ ፖሊሶች መጥተው ይወስዷቸዋል አሉ። ከዛ ለመናቸው። ብዙ ሰው እዛ ነበረ። እኛ እዛ መሄድ አንፈልግም፣ አለበዛ የሞትን ነው እንሞታለን፣ ወደ ባህሩ እንገባለን ህዝቡ ሲል እነዚህ ለዓለም አቀፋቸው SOS ነው የሚባለው መርከቡ፣ እነዚህ UN ኦቹ ማለት ነው። ለእነሱ ተደወለ። ትልቅ መርከብ ነው። እነሱ መጥተው ይዘውን ወደ እንትን ሄዱ፣ ወደ ማልታ። ማልታ ደሴት ናት፣ ታውቂያት እንደሆነ።
አዎ እኮ የጣሊያን ውስጥ ማልታ እኮ ታዲያ ጣሊያን ውስጥ አይደል?
አጠገብ ለአጠገብ ነው፣ ግን የተለያየ ሀገር ነው። እሷም የራሷ መንግስት አላት። ከዛ እዛው ግን ውሃው ላይ ነው የቆየን። አዎ፣ ማልታ የራሷ ሌላ በደሴት እኮ እንትን ያለች ሀገር ናት።
እኔ ጣሊያን ውስጥ የምትገኝ ደሴት፣ በቃ ጣሊያን ውስጥ የምትገኝ
ነው፣ የራሱ ሀገር ነው። ሰው መንግስት ያለው ምናምን ሀገር ነው። እኛ ወደ ከተማ አልወረድንም። በማልታ ግን ውሃ
ማልታዊ የሚባል ዜግነት ያለው ሰው አለ። ለምሳሌ የማልታ ፓስፖርት አለ።
አዎ፣ ማልታ ለብቻ ሌላ ሀገር።
ስለዚህ ታዲያ የጣሊያን ጎረቤት ሀገር ናታ። በቃ ሀገር ራሷ ላይ
ሀገር ናት። በውሃ የተከበበች ናት ምናምን እና ትንሽዬ ሀገር ናት። እኛ ከመርከቡ ሳንወርድ ግን ያ መርከብ እዛ ጋር ቆሞ እኛን የሚቀበል ሀገር መጠየቅ ጀመረ። ገብቶሻል? እና እነሱ ጋዜጠኛ ይመጣል ይጠይቀናል፣ ተደፍረናል ምናምን ብላችሁ በቃ ብትደፈሩ ባትደፈሩ እንዲቀበሉን ማለት ነው። አለበለዚያ ተቀባይ ከሌለን እኛ ሌላ በቃ ወደ ሊቢያ ምናምን ሊመልሱን ይችላሉ። ከባድ ነው ለእኛ፣ ገብቶሻል?
ማልታ እንዲቀበሏችሁ ተደፍረናል፣ ተደብድበናል ምናምን ጉዳት ደርሶብናል በሉ ነው ያሏችሁ።
አዎ፣ interview ሲደረግ ምናምን በጣም ብዙ ጊዜ ነው የታየው። በነገራችን ላይ ዩቲዩብ ምናምን ተለቀናል በብዛት ማለት ነው 2018 ላይ ማለት ነው። ከዛ የመጨረሻ በቃ ተጨንቀን ተጠበን መጨረሻ ላይ 600 ነበርን። ከ600ዋችንን ስፔንና ጣሊያን ተስማሙ ሊቀበሉን። ሊቀበሉን ተስማሙና ከዛ በተለያየ መርከብ ተደርጎ መጀመሪያ ግን መግባት ያለብን ስፔን ነን። ወደ ስፔን በመርከብ ተጭነን ሄድን። ስፔኖች ተቀበሉን። ከዛ ወርደን እዛ ደግሞ ምን ተባለ? ለሕክምና ተብሎ ሴቶች ለብቻ ወንዶች ለብቻ ሂዱ ተባለ። ለምን እንላለን? ሕክምና ለየብቻ። ከዛ መጨረሻ ላይ ምን ያደርጉናል ሀቡዬ? ሕክምና ተመርምረን ምናምን ካለን በኋላ የተለያየ ዩኒቨርሲቲ ውስጥ አሳረፉን። ወንዶች ለብቻ፣ ሴቶች ለብቻ። ከዛ ምን አሉ? ከሊቢያ አንዳንድ ወንዶች ሴቶቹን እያስፈራሩ እያመጡ ስለተቸገርን ምናልባት በግድ አምጥቷችሁ ምናምን ከሆነ ለማጣራት ተብሎ አንድ ላይ እናደርጋችሁ ባሉ። መጀመሪያ እኮ ገና ከመርከቡ ስንወርድ ባልና ሚስት ነን ተብለን የተመዘገብነው። ግን ምን አሉ፣ ሊቢያ ውስጥ በጣም ከባድ ወንዶች ስላሉ እነሱን ጋር ከነሱ ጋር ለምን ፈርተሽ ምናምን ከሆነ፣ እሱ አስፈራርቶሽ ከሆነ ምናምን ተብሎ የተለያየ ቦታ አስቀመጡንና ሙሉ information መጠየቅ ጀመሩ። የኔ ስም እስከ አባቴ፣ እስከ ስንት ዓመት ሊቢያ እንደኖርን ለእሱም ይጠይቁታል፣ ለእኔም ይጠይቁኛል። ለየብቻ ገብቶሻል። Case ሽ ተመሳሳይ ከሆነ ብቻ ነው አንድ ላይ የምናሳርፋችሁ እንጂ ነገሮች እስከሚረጋገጡ ድረስ አንድ ቦታ አንድ ሆቴል አንሰጣችሁም አሉ። እኔ አበድኩኝ እዛ ጋር። በቃ ብታይ አረብኛ ስለምችል፣ እኔ ሱዳንም ብዙ ጊዜ ስለተቀመጥኩኝ ሊቢያም ለምጃለሁኝ አረብኛ በደንብ። ጠበቃ እንደ ጠበቃ ነገር ናት። እዛ አስተርጓሚ አለን። አረብኛ ለሚችል አረብኛ፣ አማርኛ ለሚችል አማርኛ፣ ለሁሉም ሰው አለው። ከዛ እኔ ያልኳት ስንት መስዋዕት የከፈልኩበት ባሌ ነው። በንጹህ ነው ተስማምተን ተግባብተን ተጋብተን የመጣንን።
የድሮ ፎቶ ምናምን ካላችሁ እኮ በማሳየት ያ ማስረጃ መሆን ይችላል። የድሮ አብራችሁ
ምንም ነገር እኮ የለንም እጃችን ላይ። መርከብ ላይ እኮ ስትጫኝ የለበሱ ልብስ ብቻ ነው።
ለምሳሌ አንዴ ስልክ ስጡኝና ፌስቡካችንን login አድርጌ ያለሽ smart ከሆንሽ ፌስቡካችን
አዎ፣ መጨረሻማ ተናገርኩ፣ አለቀስኩባት።
ያለሽ ፌስቡካችንን አብረን የተነሳ ነው ፎቶ ታያለሽ። ስልክ እኮ አያስፈልግሽም። እነሱ በሚሰጡሽ
መጠን አዎ፣ ላስደነግጥሽ እኮ ነው። ከዛ መጨረሻ ላይ አሳመንኳት ሴትዮዋን። ከዛ እኔና እሱ የሚገርምሽ ነገር ስልክ ስለሌለን ብቻ አጋጣሚ ለእኔ ለካ መታ እዚህ ዩኒቨርሲቲ ላይ የምታስተረጉምልኝ ሴትዮ ለእነሱም አረብኛ ለሚችሉት አንደኛው ዩኒቨርሲቲ ሄዳ ነው የምትጠይቃቸው እነሱን፣ ገብቶሻል። ከዛ ሚስቴ ምናምን እንደዚህ የት እንደሆነች ታውቂያለሽ ምናምን ሲላት፣ አሁን ምን አይነት ልጅ ናት እንደዚህ ስሟ ማን ነው እንደዚህ ልጅ። በእውነት አቡዬ እዛ ቁጭ ብለው እንግዲህ 2018 ማለት ትናንት ነው። ደብዳቤ ጽፎልኝ ማለት ነው። እንዴት ነሽ? እኔ ደህና ነኝ፣ እያወራኋቸው ነው። በቅርቡ አንድ ላይ እንሆናለን። እና እዛ ጋር ስፔን ላይ ምን አለ መሰለሽ፣ ስፔን ፈረንሳይ መሄድ የምትፈልጉና ስፔን መቅረት የሚፈልግ ተብሎ መጠየቅ ተጀመረ። ከዛ የት ነው የምትኖሪ መሄድ የምትፈልጊ ካሉሽ ፈረንሳይ ነው መሄድ እኔ እንደዛ የሚል ፎርም ነው የሞላሁት። ፈረንሳይ የሚለው ላይ ፎርምሽን ሙይ አለኝ። Okay አልኩ። እኔም ፈረንሳይ የሚለውን ፎርም ሞላሁ፣ እሱም ፈረንሳይ የሚለውን ሞላ። መጨረሻ ላይ በ4 ቀናችን በቃ ባልሽም ያው አረጋግጠናል አንድ ላይ እንደሆናችሁ፣ አንድ ላይ መሆን ትችላላችሁ ተብሎ ባልና ሚስት የሆነውን ሆቴል አወጡን። ለየብቻ ሆቴል ወሰዱን። በቃ የተገናኘን ቀን የመጀመሪያ ቀናችን ነው የሚመስለው፣ የመጨረሻ ነው ደስ ያለን። አንደኛ ሰው ሀገር ነው፣ ቋንቋ አታውቂም ሀቡዬ፣ ሌላ ሰው የለም። አለቀስኩኝ እኔ ስቅስቅ ብዬ በቃ ሳገኘው ማለት ነው። አንድ ላይ ሆንን። ከዛ ሆቴል አርፈን የሚገርምሽ ነገር የመጀመሪያ የተገናኘን ቀን ሳይሆን አይቀርም እኔ አረገዝኩኝ። ከዛ በፊት እኮ በጥንቃቄ ነው መድኃኒት ወስዳለሁ ምናምን፣ ስንት ዓመት አብረን
እና በናፍቆት ነው እኔ feeling ሽን እረዳሻለሁ። ምክንያቱም ከባልሽ ጋር ከሱዳን ጀምሮ ከሊቢያ ጀምሮ በስደት በፍቅር አብራችሁ የቆያችሁ፣ ከዛ ሳሪ ዲሮማ የኔ ፍቅር፣ ከዛም በኋላ አዲስ ሀገር ስትገቡ ባይተዋርነት ይሰማሻል። በዛን ሰዓት ደግሞ ሲለዩዋችሁ ፈልጋችሁ ሳይሆን ተገዳችሁ ስትለያዩ እንዳታወሩ ስልክ እንኳን የላችሁም እና በጣም ይከፋል። በጣም።
በጣም ፈራሁ። በቃ ከዛ እግዚአብሔር ይመስገን መጨረሻ ላይ ምርጥ የሚያምር ሆቴል ወሰዱን። ብታይ በቃ እዛም ተቀበሉን አለ። እኛ ፈረንሳይ እንሄዳለን ስላልን ፈረንሳዮች ከዚህ ከፈረንሳይ ፈረንሳዮች ሄደው ወደ ስፔን process ኣችንን ይጀምሩልናል። ገብቶሻል? እነሱ እኛ በፈቃደኝነት ስለተቀበሉን ሌላ የጠበቀ interview ምናምን አይኖረንም። በቃ ስፔን ካለን ስፔን ይኖሩና ስፔን ትቀበላቸዋለች፣ ወረቀትሽን ይሰጡሻል ቀጥታ ያለምንም ችግር ማለት ነው። ከዛ ልክ ስፔን በገባን በ10ኛ ቀናችን ነው ምናምን ከፈረንሳይ ወደ ስፔን ሰዎች ሄዱ፣ እንደዚህ እንትን ውስጥ የሚሰሩ ማለት ነው ሄዱ።
UN ውስጥ የሚሰሩ።
አዎ፣ ለምን ምንድን ነው case ኣችሁ፣ ለምን መጣችሁ የሚለውን ነገር። የሚገርምሽ ነገር እኛ በጣም እድለኛ ነን። እንደዛ ሲሆን ምን እንደሚያደርጉ ታውቂያለሽ? አንድ ላይ interview ይጠሩሽና ባልሽ አንድ ክፍል ሚስት አንድ ክፍል አድርገው ነው የሚጠይቋቸው። የዛን ጊዜ ግን ምን እንዳለው ታውቂያለሽ? መጀመሪያ ባሌን ነው የጠሩት። የመጀመሪያ ቀን ሄደ። እሱ እንደውም ምንም አልመሰለውም። ሄደ፣ interview ተደርጎ መጣ። ከዛ interview እኮ አደረጉኝ ፈረንሳዮች መጥተው ምናምን አሉኝ። ኧረ እባክህ እለዋለሁ። አዎ ከዛ በቃ እኔ እንደዚህ እንደዚህ ነው ያልኩት፣ እንደዚህ እንደዚህ የተጋባ ነው፣ በእንደዚህ ዓመተ ምህረት ነው ያለ ነገር። ያው ውሸትም የምትጨምሪው ነገር አለ እዛ ወረቀት ለማግኘት ማለት ነው።
እኮ ግን ቆይ ማን ነው የሚነግራችሁ ምን መባል እንዳለበት? አሁን እናንተ
መጀመሪያ እኛ
በሱዳን በሊቢያ አድርጋችሁ ድንገት ነው የገባችሁት። ማን ነው የነገራችሁ? አበሾች አግኝታችሁ መክረዋችሁ ነው ምን እንደሚባል?
ጎበዝ የሆነ ሰው ሀቡዬ ምን ያደርጋል መሰለሽ፣ ገና ጣሊያን ሳትገቢ ሊቢያ ሆነሽ ነው አንቺ case ሽን ማጥናት ያለብሽ። ከዛ እኔ ጓደኞች አሉኝ ከኔ በፊት የገቡ፣ ያኔ ነግሬሽ የለ እንዴ ከባሌ ጋራ ተለያይተን ስንወጣ እኮ እነሱ ቀድመውኝ ሄደዋል። እኔ ባሌን ስለምጠብቅ ነው የቆየሁት። እነሱ ምን ምን ብለው ወረቀት እንዳገኙ ያላገኙም አሉ። ብቻ case ኤን
ያገኙ እናንተ ገና ሊቢያ ሆናችሁ ከእናንተ በፊት ሄደው ወረቀት ያገኙ ሰዎች ምን ማድረግ እንዳለባችሁ step ኡን ምናምን ይነግሯቸዋል።
አዎ፣ ከዛ ያን ነው የምናጠናው። አዲል ወረቀት ጽፈን ምናምን ነው፣ ወደ ባህር ስትገቢ ወረቀት ይዘሽ ስለማትገቢ ነው እንጂ ያን ነገር መሸምደድ አለብሽ ጭንቅላትሽ ላይ ማለት ነው።
ታጠኑትና ሊቢያ እያላችሁ ጽፋችሁ case ኣችሁን በደንብ ታጠኑትና ዝግጁ ስትሆኑ ስትሄዱ እዛ በምትያዙ ሰዓት ስትሰጡ already ተዘጋጅቶ ስለሆነ አይከብዳችሁም።
አለ አዎ አዎ፣ አለበለዚያ ግራ ነው የምትጋቢው። አንዳንዴ ልክ ከባህር እንደወረድሽ ነው interview የምትደረጊው። ገብቶሻል? ያ ነገር ተይዞ በሄድሽበት ሁሉ ያ ወረቀት አብሮሽ ነው የሚዞረው። እንደኛ ሀገር
አንዴ የሰጠሽው በቃ አንዴ የሰጠሽው interview እድሜ ልክሽ ነው በቃ አይደል?
መወላገድ የለበትም። በቃ አንዳንድ ሰው እኮ አሁን ለምሳሌ የተለያየ ሰው በተለየ ስም የሚሰጥም ሰው አለ። እድሜሽን ወይ አሳንሰሽ ወይ ጨምረሽ ነው የምትሰጪው። ያ ነገር
እንደዛ ታደርጋላችሁ። ወደፊት ፓስፖርት መጠየቁ ይቀራል case ኣችሁ ሲስተካከል።
አቡዬ የውልሽ እኛ ምን እንዳደረግን ታውቂያለሽ? በኢትዮጵያ ወረቀት ስለማይገኝ በኤርትራ ነው ወረቀት የወሰድነው። ገብቶሻል? ያ ነገር ስም ማስተካከል አለብሽ ስም ማለት ነው። ከዛ በኋላ እግዚአብሔር ይመስገን እሱ ትናንትና interview እንዳደረገ ዛሬው ደግሞ እኔን ጠሩኝ። በቃ እኔና እሱ ተመሳሳይ ነው ያወራነው፣ ምንም ያልተወላገደ ነገር ማለት ነው። ምክንያቱም ስላወራንበት ተስተካከለ ነገሩ። ልክ ስፔን በገባን በወራችን የፈረንሳይ accept ያደረገችበት ወረቀት በማህተብ ተመቶ ምናምን መጣልን። ከዛ ተነስተን ከስፔን አንስተው በአውሮፕላን ወደ ፈረንሳይ ፓሪስ አመጡን። ከዛ በቃ እኛም በጣም የሚገርምሽ ነገር የመኖሪያ ፍቃድ ወረቀታችንን ወዲያው የሚሰጡን በጭራሽ አልመሰለንም። ምክንያቱም ሌላ process ያለው ነው የመሰለን። እኛ የመሰለን just የመግቢያ ወረቀት ብቻ ነው የመሰለን። እና ፈረንሳይ ልክ ይሁን 2018 ሰባተኛ ወር በቃ በዚህ ሰዓት አካባቢ ነው የገባነው። አጋጣሚ እኔ ማርገዜን አላቅም። ለካ ልክ እንደገባሁ ነው ያረገዝኩት። ወዲያው ወር ከምናምን ብታይ በቃ ያቅለሸልሸኛል ምናምን በቃ እኛ ግን ሀሳብ የነበረን
ስፔን የሚያምር ሆቴል ወሰዱን አላልሽም? እዛ የሚያምር ሆቴል ውስጥ ነው የተጸነሰው ጽንሱ።
ብዬ በጣም የሚገርምሽ ነገር ከዛ እኛ ሀሳባችን ምን እንደሆነ ታውቂያለሽ? ፈረንሳይ የመኖር እቅድ አልነበረንም። እንደ ማንኛውም ሰው ፈረንሳይ አሳርፈውን ወደ እንግሊዝ ልንሄድ ነበር ሀሳባችን። መሀል ላይ የሚገርምሽ ነገር በቃ ሀብዬ እኔ ያረገዝኩኝ። አንደኛ ነገር ብዙ ችግር አሳልፈን ስለመጣንም በቃ እኔና ባሌ ተነጋገርንና በቃ እዚሁ እንቆይ። በቃ አንደኛ ደግሞ ማርገዜን ስሰማ ወዲያው አመመኝ ስል social worker ኣችን ይዛኝ ሄደች ወደ ሆስፒታል፣ ያው ቋንቋ ምናምን ስለማልችል ማለት ነው። እሷ ይዛኝ ሄደች። እዛ ሆስፒታል ላይ አረብኛ አስተርጓሚ ያለች፣ በአረብኛ በቃ እርጉዝ ነሽ አሉኝ። በጣም ነው ደስ ያለኝ። ምክንያቱም ስንት ዓመት ነው እኔና ባሌ አብረን የሆንነው። ያው በቃ መንገደኛ ስለነበርን ራሴን እየጠበኩኝ ሳላረግዝ ስለቆየሁኝ እርጉዝ ነኝ አለችኝ። በጣም ነው ደስ ያለኝ በጊዜው ማለት ነው። መጨረሻ ላይ ልክ በገባን በ2 ወራችን፣ በገባን በ2 ወራችን ሀቡዬ እግዚአብሔርን ብታምኝም ባታምኝም የ10 ዓመት ኮንግራ ወረቀት መጣልን ለእኔም ለባሌም።
ምናሽ?
የ10 ዓመት ኮንግራ ወረቀት መጣልን።
ኦ ደስ ሲል! ምንም ሳትለፉ ምን ሳትሉ።
ምንም በቃ ያቺ accept ባረግንባት ወረቀት እዛ ትንሽ ባረግነው interview ስፔን ውስጥ፣ ምክንያቱም እራሷ ነቻ ስፔን ፈረንሳይ እየተቀበለችን፣ እኛ አይደለንም ሄደን እሷ ጋር ጥገኝነት እየጠየቅነው። ገብቶሻል? በእውነት የባሌ ጓደኞች ስንት ዓመት አድርገዋል ብታይ። በቃ እናንተ ችግርን ሁሉ በቃ ሊቢያ ባሌ ብዙ ተሰቃይቶ ስለነበር ወደ 4 ወር ተይዞ እናንተ ችግርን እዛ ሊቢያ ነው ጥላችሁት የመጣችሁት አሉን። በቃ መጨረሻ ላይ እግዚአብሔር ይመስገን ወረቀታችን ተሰጠን፣ ጥሩ መኖሪያ ቤት ተሰጠን። በቃ ያው ስመጣ እኔ ያው መጀመሪያ accept ያደረኩት ሀገር እንደዚህ አልነበረም። Europe ን እኛ እዛ ኢትዮጵያ ሆነን የምናስበው እና እዚህ መተሽ የምታገኘው አንድ አይነት አይደለም። ለጊዜው በጣም ደንግጬ ነበር፣ እንደ ይሄ ነው የአውሮፓ የሚለው ነገር። ግን እግዚአብሔር ይመስገን።
ማለት already መንግስት ቤት ከሰጠሽ ምን ትፈልጊያለሽ? ቤት ከሰጠሽ።
አቡዬ፣ መጀመሪያ ከዚያ ስትወጪ ቤተሰቤን አሻሽላለሁ። እኛ እኮ ኢትዮጵያውያን ለራሳችን ብቻ አይደለም የምንኖረው ሀቡዬ። ቤተሰቤን አሻሽላለሁ፣ ለእህት ወንድሜ እረዳለሁ፣ ብዙ ነገር ብለሽ ነው የምትወጪው። እግዚአብሔር ይመስገን። ግን በቃ ለራስሽ ግን ጥሩ ህይወት ነው የምትኖሪው። ልጆችሽ ነፃ ትምህርት አላቸው፣ ነፃ ሕክምና አለ። በቃ ትምህርት ትማሪያለሽ፣ ቋንቋ ምናምን የተወሰነ ቋንቋ እስከምትችይ ማለት ነው። ከዛ እግዚአብሔር ይመስገን ለባሌና ለእኔ ቆንጆ ማረፊያ ቤት ተሰጠን። ስራ እስከምትጀምሪ ድረስ ያው የምግብሽ ብር ይሰጥሻል፣ ቤት ኪራይ ይከፈልልሻል። ይሄ ነገር አለ ሀቅ ለመናገር ማለት ነው። ግን እዛ ሆነን እንደምናስበው ይሄ በቃ ገንዘብ ይታፈስ ነው የሚመስለን እኛ መጀመሪያ ስንመጣ። እዚህ ሀገር ግን calculate አድርገው ነው የሚሰጡሽ ሀቡዬ። ያው ራስሽ አበቃቅተሽ አስተራርፈሽ ካልሆነ በስተቀር እንትን ካላልሽ የቤት ክራይሽ ይከፈልልሻል። ለምግብሽ ወጪሽ calculate አድርገው የሚሰጡሽ ነው የሚመስለው።
እኔ የአበሻ ራስ ወዳድነት ማለት ነው እጅግ በጣም ነው የሚገርመኝ። የፈረንሳይ መንግስት ቤት ሰጥቶኝ ልጆቼን እያስተማረ ምግብ የምበላበትን ብር በየወሩ እየሰጠኝ እንደገና ለቤተሰቦቼ እንዲረዳልኝ እፈልጋለሁ። ለቤተሰቦቼ ብር እንዲልክልኝ እፈልጋለሁ። እንዴ እኔ በጣም የእምር በጣም ነው በቃ የሚያስቀኝ ይሄ የአበሻ ራስ ወዳድነት። አገሩ ላይ
ሀቡዬ፣ ራስ ወዳድ ሳይሆን እኛ መጀመሪያ መተን ስንመጣ የምናስበው ነገር ነው ያልኩሽ። ገብቶሻል? አንቺ መጀመሪያ ስታስቢ ቤተሰቤን አሻሽላለሁ ይሄ ይሄ ነው እሱ። እርግጥ ነው በቃ ህይወት ከአረብ ሀገር የተሻለ ነው። ምክንያቱም ህይወት ይኖርሻል፣ ታገቢያለሽ፣ በስነ ስርዓት ትወልጃለሽ።
ኢሊ ውሸት ነው እያለች ነው። ኢሊ በጣም ብዙ አመት ነው ፈረንሳይ የኖረችው። ምን ብለሽ እንጃ።
ምኑ ነው ውሸት? ምኑ ነው ውሸት?
ቆይ family ናት፣ የዚህ ቤት ቤተሰብ ናት። ላስገባት እና ምኑ ነው እንደሆነ ውሸት ትነግረናለች። ኢሊዬ ጻፊ፣ መሲሻ ታውቃታ። መሲሻ ኢሊን አስገቢያት። አንድ ቁጥር ጻፊ ኢሊ።
እሺ አውዬ።
ኢሊ አሁን ወደ 30 አመት ይመስለኛል ፈረንሳይ የኖረችው። ልጆቿም እዛ ነው የሚማሩት፣ ትልልቆች ናቸው።
ሊሊን አውቃታለሁ። ሊሊ ቾን አይደለ?
No፣ ሊሊ ሳይሆን እሷ ኢሊን። ቆይ አሁን ይኸው ገብታለች።
ምኑ ነው ውሸት?
ግን በጣም ነው የተደሰትኩት። እማዬ ትሙት ከሱዳን ከሊቢያ አንስቶ ፈጣሪ ፈረንሳይ ወረቀት አሰጥቶ ልጅ ሰጥቶ ስለምትኖሪ ደስ ነው ያለኝ። ተደሰትኩልሽ። በቃ ወይ እንዴት ነሽ ኢልዬ?
ሰላም ነሽ አይደል አቡዬ?
አለንማ። ደህና ነሽ?
ደህና ነኝ። ማክሰኞ እኮ እገባለሁ እያልኩ ነበር ልጅቱን ይዣት ያችን።
ተቀበልሻት?
አዎ፣ ሁሉን ነገር አሳክተናል።
አመሰግናለሁ።
ግን ትመጣለች ራሷ ስትናገረው ደስ ይላል። እሺ ዛሬ ደውላልኝ ነበር። ከነገ ወዲያ ትገባና እጇን ሰጣ እንትን ማረፊያ ሰጠዋታል። እግዚአብሔር ይመስገን።
አመሰግናለሁ ይልዬ፣ ተባረኪ። ፈጣሪ ረጅም እድሜ ከጤና ጋር ይስጥሽ።
አረ አንቺ ነው መመስገን ያለብሽ። እንድታመሰግንሽ ብቻ ሳይሆን ብዙ ነገሮች እንድታወራ ትገባለች። እሷ በጣም በጥሩ ሁኔታ ነው የተቀበለልኝ የሆነ ሰው ከፓሪስ፣ ያው እኔ ሌላ ከተማ ስለሆን አሳረፉልኝ እስከ 1 ወር ከምናምን እጇን ሰጠች። ምንም በእውነት በጣም ደስ ይላል። Case ዋን አጻፍነ
አመሰግናለሁ። ደስ ማለት እሷ እድሏን ለመሞከር ያህል ነበር የጠየቀችኝ።
Case ዋን
የሆነች ልጅ ኢንስታግራም ላይ መታ guys voice አደረገችልኝ የሆነ ቀን እና ከዚህ መዳሟ ይዛት ሄዳ እዛ እና ሀቢባ የሚረዳኝ ሰው በእናትሽ ካወቅሽ ምናምን ምናምን እና መዳም ለ14 ቀን ነው ይዛኝ ሄደችው እና ይዛኝ ወደዚህ እንዳትመለስ ምናምን ስትለኝ ኢሊን አናገርኩላት። እኔ
አቡዬ፣ የቲክቶክ ስሟን ታውቂዋለሽ? አለው እኔ ነኝ የምትል ልጅ አለች። Maybe እሷ ከሆነች።
አዎ ትሆናለች። እኔ ቲክቶኳን አላውቀውም፣ ግን አስገቢያት አስገቢያት።
ቆይ አንዴ፣ ፍትህ ለፌቨን። ፌቨን የላችሁ ልጅ ናት። ምን
አይ ቆይ፣ እሷ ከሄደች እሷ መሆኗን ሳናረጋግጥ አናስገባም። እሺ አንዳንዶቹ ዝም ብሎ እዚህ ቤት ለመግባት ውሸት ይፈጥራሉ። አንቺ ኢንስታግራም ላይ የቲክቶክ profile ሽን screenshot አድርገሽ ኢንስታግራም ላይ ስትልኪልኝ already እኔ እና አንቺ ኢንስታግራም ላይ ስለሆነ የምናወራው ማረጋገጥ
እገባለሁ።
በቃ ላኪላል። ለምን ደጋግማ ነው ሀቡዬ አለው አስገቡኝ እኔ ነኝ።
እሷ ናት፣ እሷ ናት፣ አስገቢያት። ልካልሻለች። አቡዬ አመሰግናለሁ ብላ እኮ የተቀበሉ አቀልካልሻለች።
እሺ እኔ ኢንስታግራምን አላየሁም።
እኔ ያው ድምፅ ምናምን መላክ አልወድም፣ ብዙ ማስቸገር ላንቺ አልወድም። ግን ጌታ ይባረክ፣ ሁሉም ነገር ተሳክቶላታል። Case ዋ ተጽፏል። አሁን እኔ ጋር ጠዋት እያወራን ነበር። ጌታ ነው የምልሽ አቡዬ መቼ ነው የማመሰግናት ስትለኝ እሷ ምስጋና አትፈልግም፣ ግን እኔ ላደረገችው ነገር ሌላም ሰው